አንዴ የሴጣን አንዴ የእግዚአብሔር ለምን ትሆናላችሁ? ንጽህናችሁን ጠብቃችሁ ጠብቁት እንጂ ሙሽራችሁን።
ከቅዳሴ ወጥቶ ኮለን ተደግፎ ሲጋራ የሚያጨስ ካህን ከነ ሞጣይቱ እናይ ነበር። ሎቱ ስብሐት።
ስብከቱን መታያ የሚያደርጉት፣ ዝማሬውን መቀደሻ የሚያደርጉት፣ ክህነቱን ንግድ የሚያደርጉት። አሁን ይሄ ዘመን ፖለቲካ የሸዋ የምን እያለ መከራ የሚያበላ ስንት ትከሻችን ደረቀ እኮ። ስንት ወጣቶች ከሃይማኖት ወጡ እኮ።
እኛ ኢየሱስ ክርስቶስን በጆሮ ጎብ ኢየሱስ ጌታ ነው በሚል በነጠላ ጥቅስ ብቻ ሳይሆን ኢየሱስ ክርስቶስን እናየዋለን፣ እንዳሰዋለን፣ እንሰማዋለን፣ እንበለዋለን፣ እንጠጣዋለን።
አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር ክርስቶስ አንድ ካደረገን አክቲቪስት እንዴት ይለየናል? ምዕመናን፣ የበለጠው ካዋሃደን የሚያንሰው ይለያየናል። ያልተዋጀ ነገድ የለም። የተገፈተረ ዘር የለም።
እኔ አንድ ቀን ወይ እኛ ያለንበት አባቶቼም ታዘቡኝ፣ አንድ ቀን የማርያም ትንሣኤዋ ወይም ደግሞ ግንቦት 1 ኢትዮጵያ ውስጥ ብሔራዊ በዓል ሆኖ ሲከበር ንብረት ምን አለ በሉ ማርያምን ታያላችሁ። አንድ ቀን አይቀርም። አንድ ቀን ዓለም ማርያም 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 ይላል። እንደዚህ እንደሞገቷት አይቀሩም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከእመቤታችን ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከደጋግ ቅዱሳን አባቶቻችን እናቶቻችን በረከት ረድኤት ለሁላችንም ያሳትፈን። አጠር ላለች ደቂቃ የእግዚአብሔርን ቃል እንማራለን፣ አሰማችኋለሁ። ግን በጣም ብዙ የቆማችሁ ሰዎች ትታዩኛላችሁ። ከኋላ ደግሞ የተቀመጡ ሰዎች እንዳሉ ስገባ ተመልክቻለሁ። ሁላችንም ተረጋግተን ብንማር በጎ ነው። ከቻላችሁ ጥቂት ደቂቃ ስልኮቻችሁን፣ ካሜራዎቻችሁን እንደሚጠቅሟችሁ አውቃለሁ። ከሁሉ በላይ ግን የእግዚአብሔርን ቃል ቁጭ ብሎ ስክን ብሎ መማር ጠቃሚ ነው እና እናንተ ስትቆሙ ልቤም ይሰቀላል የኔ እና ከቻላችሁ ወንበር ካለ ሰው ሳትከልሉ ቁጭ ብትሉ ደስ ይለኛል። እግዚአብሔር ከሁላችንም ጋር ይሆንልን። አጠር ላለች ደቂቃ እንድንማርበት የመረጥኩት ርዕስ ክርስቶስ ተከፍሏልን በሚል ርዕስ ይሆናል። ክርስቶስ ተከፍሏልን በሚል ርዕስ ይሆናል። እግዚአብሔር ከሁላችንም ጋር ይሁንልን። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በማህበረ ምዕመናን መካከል በቆሮንቶስ ቤተክርስቲያን መከፋፈልን ሰምቷል። እንደተለያዩ አይቷል። በዚህ ምክንያት የቆሮንቶስን መልእክት ምዕራፍ 1ን መለያየታቸውን ምክንያት አድርጎ ጽፏል። የመለያየታቸው ምክንያት ምን ነበር ካላችሁ፣ የተወሰኑቱ እኔ የጳውሎስ ነኝ አሉ። ደግሞ ሌሎች ተነሱና አይ እኛ የጳውሎስ አይደለንም፣ እኛ የአጵሎስ ነን አሉ። ሁለት በሉ። ደግሞ ሶስተኞች ተነሱ፣ እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋ ነን የጴጥሮስ ነን የሚሉ መጡ። ለሶስት መከፋፈል ጀመሩ። በዚህ ብቻ አላበቃም። ሌሎች ደግሞ አራተኞች መጡላችሁ። እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋም የጴጥሮስም አይደለንም፣ እኛ የኢየሱስ ነን የሚሉ መጡላችሁ። ማህበረ ምዕመናን አንዴ ወዲህ አንዴ ወደዚያ እያሉ መለያየት ያዙላችሁ። ያን ጊዜ ነው ቅዱስ ጳውሎስ ይህንን መልእክት ጻፈላቸው። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድገው እኮ እግዚአብሔር ነው አላቸው በቆሮንቶስ መልእክቱ። እና እንደውም ምን አላቸው? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ከተባባላችሁማ አንዱን ክርስቶስን ከፍላችሁታላ አላቸው። ርዕሳችን ራሱ ቅዱስ ጳውሎስ የጠቀሰው ቃል ነው። ክርስቶስ ተከፍሏልን? ወይም ክርስቶስ ተከፍሏል እንዴ ነው ያላቸው። በዚህች ርዕስ ለ25 ደቂቃ ቢበዛ ቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ወደ ቀራንዮ ልውሰዳችሁ ጥቂት። በቀራንዮ አደባባይ ላይ የተወደደው መድኃኒታችን ሲሰቀል ታስታውሱ ከነበረ እንደ መጥምቀ መለኮት ቅዱስ ዮሐንስ አንገቱን አልተቆረጠም፣ ወይም እንደ ጥንቱ እንደ ነቢዩ እንደ ኢሳይያስ በመጋዝ አልተሰነጠቀም፣ ወይም ደግሞ በቀኝና በግራ እንደተሰቀሉት ወንበዴዎች ጭኖቹን አልተሰበረም። ምን ማለት መሰላችሁ? ክርስቶስ በመስቀል ላይ ሲሰቀል ሰውነቱን ሳይከፍል ነው የሞተው። አካሉን ሳይለያይ ነው የሞተው። ያ ማለት አንድ በሆነ ሰውነት ሰውነቱን አንድ አድርጎ ነው የሞተው። አካሉ አልተሰነጠቀም፣ አጥንቱ አልተፈለጠም፣ አንገቱም አልተቆረጠም። አካሉን በመስቀል ላይ ሲሞት አንድ አድርጎ ነው የሞተው። ይሄ ለምን ይመስላችኋል? አካሉ ያለ መቆረጡ፣ ሰውነቱ ያለ መሰንጠቁ፣ አጥንቱ ያለ መፈለጡ በአንድነት በመስቀል ላይ ሰውነቱን አንድ አድርጎ ለምን የሞተ ይመስላችኋል? ምዕመናን ይኸውላችሁ በመስቀል ላይ ክርስቶስ እየመሰረታት ያለች ቤተ ክርስቲያን አለች። ቤተ ክርስቲያን የተመሰረተችው፣ ቤተ ክርስቲያን የተገኘችው ክርስቶስ በመስቀል ላይ ሲሞት ነው የተመሰረተችው። ከጎኑ የፈለቀውን ደም ጠጥታ፣ ከጎኑ የመነጨውን ውሃ ተጠምቃ፣ ስጋዬ ብሎ መስቀል ላይ የቆረሰውን በልታ ነው ቤተ ክርስቲያን የተመሰረተችው። ቅዱስ ኤፍሬም ሶርያዊ በረከቱ ይደርብንና የጌታችን ጎን ሲወጋ ገነት ተከፈተች ይላል። በጌታችን ቁስሎች ውስጥ ያየናት ደግሞም የገባንባት ገነት ናት ይላል ቅዱስ ኤፍሬም። ምን ማለት ነው? በመስቀል ላይ ነው ቤተ ክርስቲያንን የመሰረተው። አካሉ የሆነችን ቤተ ክርስቲያን ነው በመስቀል ላይ የሰራው። እዩ፣ ሰውነቱን ያለ መክፈሉ፣ አጥንቱን ያለ መስበሩ፣ አንገቱን ያለ ማስቆረጡ፣ ጭኖቹን ያለ መሰበሩ፣ አካሉን አንድ የማድረጉ ትዕምርት፣ ምልክት፣ ትምህርት ምንድነው ካላችሁኝ፣ በመስቀል ላይ የሚመሰርታት ምንም ምን ስለማይከፍላት ነው። በክርስቶስ ደም የተመሰረትን እኛን ምንም ምን ስለማይለያየን ነው። አካሉ የሆነች ቤተክርስቲያን አንድ ስለሆነች፣ አንድ ስለምትሆን ሰውነቱን አንድ አድርጎ የሞተው ለዚህ ነው። ሰውነቱ ካልተለያየ፣ አካሉ ካልተከፈለ ቤተ ክርስቲያን አትለያይም። ቤተ ክርስቲያን አትከፋፈልም። ያ ማለት ምን መሰላችሁ? በክርስቶስ የምናምን እኛ የክርስቶስ ልጆች ምንም ምን አይከፍለንም። በምንም በምን አንለያይም። ምክንያቱም አንድ ቤተ ክርስቲያን ናት ያለችው። ከሞቱ ትንሽ ፈቀቅ ላድርጋችሁና ወደ ክርስቶስ ቀሚስ ልውሰዳችሁ። ሲያድግ አብራው ታድግ የነበረች ቀሚሱ፣ ደም የተረጨች ቀሚሱ፣ ያለወጣት፣ ያልቀየራት፣ ያልተሽቀረቀረባት ቀሚሱ። እዩ፣ ቀሚሱን ሊሰቀል ሲል አይሁድና ሮማውያን ምን አሉ መሰላችሁ? ቀሚሱን ዕጣ ተጣጥለን እንውሰዳት እንጂ አንክፈላት፣ አንቅደዳት አሉ ይላል። ምዕመናን፣ ዕጣ ተጣጥለው ወሰዷት እንጂ ቀሚሱ አልተቀደደችም፣ ቀሚሱ አልተቆረጠችም፣ ቀሚሱ አልተሰነጠቀችም። ለምን ይመስላችኋል? ሊቃውንት እንዲህ ይላሉ፣ አልባሲሁ ለክርስቶስ ምዕመናን እሙንቱ ይላሉ። የክርስቶስ ልብሶቹ ምዕመናን ናቸው ይላሉ። ወገኖቼ፣ በመጠመቃችን ክርስቶስ ልብስ ሆኖናል። እኛ ደግሞ በምግባር ስናጌጥ፣ በትሩፋት ስናሸበርቅ፣ ክርስቶስ ደግሞ እኛን ጌጦቹ ያደርገናል፣ ልብሶቹ ያደርገናል። የክርስቶስ ልብሶች ምዕመናን ናቸው ይላል ሊቁ። አያችሁ፣ ቀሚሱ ለምን ያልተሰነጠቀች ይመስላችኋል? ቀሚሱ ለምን ያልተከፈለች ይመስላችኋል? ቀሚሱን ለምን ያልሰነጠቋት ይመስላችኋል? ምዕመናን እኔና እናንተ በምንም በምን ስለማንሰነጠቅ ነው። ስለማንከፈል እኮ ነው። ስለማንቆራረጥ እኮ ነው። ስለማንለያይ እኮ ነው። ቀሚሱ እንኳን የዚህ ትዕምርት ምልክት እኮ ናት ወገኖቼ። አንድ ሊቅ ምን ይላል? እንዲህ ይላል፣ በጣም ያሳዝናል ይላል። አይሁድና ሮማውያን ጨርቁን ይዘው ቀሩ ይልና ቤተ ክርስቲያን ግን አካሉን፣ ስጋውን፣ ደሙን ወሰደች ይላል። እንዴት ይደንቃል! እነሱ ጨርቁ ላይ ተሻሙ፣ ዋናውን ግን ትተውታል። ምዕመናን፣ አንዳንዴ ዋናውን ጉዳይ እየተውን ዋናው ነገር ላይ ትኩረት ማድረግ ትተን የሆኑ የሆኑ ተአምራት ስናገኝ መብረር እንለምዳለን። እግዚአብሔርን እንጠይቀዋለን። ሲሰጠን ሰጪውን ትተን ስጦታውን ብቻ ተሸክመን እንበራለን። ብዙዎች ዋናውን ጸጋ እግዚአብሔርን እየተዉ በሰጣቸው ስጦታ ላይ እየተንጠለጠሉ እግዚአብሔርን የሚያስረሱ ሰዎች አሉ። ስብከቱን መታያ የሚያደርጉት፣ ዝማሬውን መቀደሻ የሚያደርጉት፣ ክህነቱን ንግድ የሚያደርጉት፣ ስጦታውን ግን እግዚአብሔርን የሚረሱት። ልጅ ያገኛሉ፣ ልጅ ሰጪውን ይረሳሉ። ሮማውያንና አይሁድ ቀሚሱ ላይ ቀሩ ይላል። በትንሣኤም ታስታውሳላችሁ፣ ጌታችን ተነስቶ ሳለ እነሱ ጨርቁን ብቻ ያዙ ይላል። ሌላ ሊቅ ደግሞ እንደገና ለሁለተኛ ጊዜ አይሁድ ጨርቁን ብቻ ይዘው ቀሩ ይላል። ትንሣኤውን ግን አላመኑም ይላል። ምዕመናን፣ ለምንድን ነው እናንተ ቤተ ክርስቲያን የምትመጡት? ጉዳያችሁ ምንድን ነው? ለመደናነቅ ነው? ለመተያየት ነው? አንዳንዶችን ለማበሳጨት ነው? ለምንድን ነው? ይዘነው እንሄዳለን፣ አግኝተነው እንኖራለን፣ በአግባቡ እንመላለሳለን ነው ወይስ እንደ ማለፊያ በገና መደርደሪያ መጫወቻ ብቻ ነው የምናደርገው? ስጦታ መቀበያ ብቻ፣ ገንዘብ ማግኛ ብቻ፣ ስራ ብቻ ነው ወይ የምናደርገው? አይሁድ እንዴት ያሳዝናሉ። ቤተ ክርስቲያን አካሉን አገኘች፣ ስጋውን አገኘች፣ ደሙን አገኘች። ሮማውያንና አይሁድ ግን ቀሚሱን ይዘው ጠፉ ይላል። ሶስተኛ ነጥብ ልስጣችሁ። ታስታውሳላችሁ፣ መጽሐፍ ቅዱስ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ምዕመናን፣ ይህ ቃል ለጋብቻ የሚጠቀስ ነው፣ እውነት ነው። ግን ለጋብቻ ብቻ የሚጠቀስ አይደለም። እናስ ይኸውላችሁ በመስቀል ላይ የተወደደው መድኃኒታችን በመስቀል ላይ ሙሽራ ሆኗል። ቅዱስ ቄርሎስ በረከቱ ይደርብንና መስቀል የክርስቶስ የሙሽርነት ዙፋኑ ነው ይላል። ማንን ያጨበት? ቤተ ክርስቲያንን ያጨበት ዙፋኑ። ለማን የተሞሸረበት? ለእኔና ለእናንተ የተሞሸረበት ሙሽርነቱ የት? መስቀል ላይ። ምን አጠለቀልን? መስቀል የሚባል ቀለበት ቃል ኪዳን አስገባን። ወገኖቼ፣ እኔና እናንተ እኮ ለሌላ ሰርግ የታጨነን አልገባንም እንጂ ሌላ ድግስ፣ ሌላ ራት፣ ሌላ ሰርግ፣ ሌላ ሙሽራ ይጠብቀናል በሰማይ። የበጉ ሰርግ ራት በሰማይ አለ።
ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። እንደ አንዲት እንደታጨች ንጽሕት ድንግል ንጹሕ ሆናችሁ ጠብቁት እንጂ ሙሽራችሁን ምዕመናን። አንዴ የሴጣን አንዴ የእግዚአብሔር ለምን ትሆናላችሁ? ንጽሕናችሁን ጠብቃችሁ ጠብቁት እንጂ ሙሽራችሁን። አንዴ የጣዖት አንዴ የታቦት ለምን ትሆናላችሁ? አንዴ የቅድስና አንዴ የርኩሰት እየሆናችሁ ለምን ትጠብቁታላችሁ? ሌላ ሰርግ አትፈልጉም? እንዲህ ያለ ሙሽራ ዓለም አይታ አታውቅም ነው የሚለው መጽሐፈ ቅዳሴያችን። መኑ ዘርእየ መርዓዌ ዘይጠብሕ ሥጋሁ በጊዜ ከብካቡ፣ በሰርጉ ጊዜ ስጋውን ቆርሶ ያበላ፣ በሰርጉ ጊዜ ደሙን አፍሶ ያጠጣ እንዲህ ያለ ሙሽራ ያየ ማነው ትላለች ቤተ ክርስቲያን። አፋልጉኝ ትላለች። ይሄን ሙሽራ አትጠብቁትም። አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር ምንድን ነው እዚህም እዚያም ማለት? ምዕመናን፣ የሚጠብቀን እኮ ሙሽርነት ሌላ የሙሽርነት ዙፋን አለን። ሌላ ክብር አላችሁ። ውሸት አይደለም፣ መጽሐፍ ቅዱስን የገለጠው። ለዚያ ሰርግ እንድትበቁ ተዘጋጁ። ቀኑ ቀርቧል። ውሸት አይደለም፣ መሽቷል። ጊዜው ፈጥኗል። የጨለማው ገዢም ቀርቧል። ውሸት አይደለም። ተዘጋጁ፣ ሙሽራችሁን ለመቀበል ቀርቧል። በደጅ እንደቀረበ እወቁ ይላል የእግዚአብሔር ቃል። ቀርቧል። ዓለም ለጥፋቷ ቀርባለች። ክርስቶስ እናንተን ለማዳን ቀርቧል። የሚድን ሰው ሁኑለት። ግን አያያዛችንን እናስተካክል። ግን ካህንም የክህነት ክብሩን ጠብቆ ምዕመንም እንደተባለው አማኝና ታማኝ ሆኖ ሙሽራውን ይጠብቅ። እና እኔ የምፈልገው እግዚአብሔር አንድ ያደረገውን ሰው አይለየው የሚለው ቃል ሙሽራችን ጌታችን ስጋውን በመቁረስ ደሙን በማፍሰስ አንድ ካደረገን ማን ይለየናል? እግዚአብሔር አንድ ያደረገንን እኛን ማን ይለየናል? ዛሬ እኔና እናንተ ምዕመናን እንኳን ሳንቀር እውነት እንነጋገር ከተባለ ተለያይተናል። ግማሹ ፖለቲካዊ ርዕዮተ ዓለም ለይቶታል። ግማሹ በስልጣን መውደድ ምክንያት ቤተ ክርስቲያንን አስጨንቋታል። ለጊዜያዊው ድሎት ሲባል ቤተ ክርስቲያንን አውኳታል። እግዚአብሔር አንድ ያደረገውን ማን ይለየናል? ማን ይለየናል? ክርስቶስ አንድ ካደረገን አክቲቪስት እንዴት ይለየናል? ምዕመናን፣ የበለጠው ካዋሃደን የሚያንሰው ይለያየናል? የማይነገርለት ካከበረን፣ የሞተልን አንድ ካደረገን ገዳይ እኔና እናንተን ይለየናል? እውነት ነው። እዚህ ያለው ሕዝብ ሁሉ ልቡ አንድ ነው፣ አገልጋዩ። እናንተስ ምዕመናን የእውነት ዘር ሳትቆጥሩ፣ color ሳትመርጡ፣ ሀብትና ባለጠግነት ሳትቆጥሩ፣ ወገን ሳትሉ ማንንም በክርስቶስ ፍቅር ትወዳላችሁ። የእግዚአብሔር ቃል እንዲህ ይላል፣ የተጠመቃችሁ ሁላችሁ አንድ ሰው ናችሁ ይላል። አንድ አንድ ዘርን፣ color ን፣ ነገድን፣ ቋንቋን ሳንቆጥር አንድ ሆነናል። ለዚህ ነው ቅዱስ ዮሐንስ በራእዩ ከነገድም ከቋንቋም ከወገንም ዋጅተሃልና ክብር ይገባሃል ብሏል። አዎ ያልተዋጀ ነገድ የለም፣ የተገፈተረ ዘር የለም፣ የተጣለ ነገድ የለም። ክርስትና ለሁሉ ነው። ቤተ ክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የፈለገውን ቋንቋ ትናገራለች። በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ዓለም ዳርቻ ደርሳለች ቤተ ክርስቲያን። ቋንቋን የሰጣት ለአንድነት ነው። ትናገራለች ቤተ ክርስቲያን። ዋጅተሃል፣ አንድ አድርገሃል፣ ገዝተሃል፣ ሁሉ በፍቅርህ ተማርኳል። ክርስቶስ ሊቁ ቅዱስ አትናቴዎስ እንደተናገረው በቀኝ እጁ ዘርግቶ ቀደምት ሕዝብን አይሁድን ጠራበት። ግራ እጁን ዘረጋና አዲስ መጪዎችን አሕዛብን አቀፈበት። ሁሉ ታቅፏል እንዲህ በመሰቀሉ ምክንያት፣ ሁሉ ተጠርቷል እንዲህ በመቸንከሩ ምክንያት። ሾልኮ የሚወጣ ሊወጣ ይችላል። ፖለቲከኞችን እየሰማ ሊወጣ ይችላል። ከክርስቶስ እቅፍ ግን አምልጧል። ከመስቀሉ ታዛ ግን ሸሽቷል። ልብሱን ሊለብስ ይችላል፣ ክርስቶስን ግን አልለበሰው። እናንት ምዕመናን፣ ይቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን እንጂ የገሌ ሰፈር፣ የገሌ መንደር፣ የገሌ አካባቢ አይደለችም፣ አይደለችም። ይሄንን ያስጠኗቸው አንዳንድ ደጋግ ኢትዮጵያውያንን ለማስኮብለል ሲሉ ይቺን ቤተ ክርስቲያን የገሌ ሰፈር ናት አሉ። እነ ጆን ማካርሲስ የሚባሉ ሰዎች አስጠኗቸው። ይሄው አንዳንዶችን መስቀሉን አስበጠሷቸው። ይሄው አንዳንድ የዋሃንን ወሰዱብን። ግን እቺ ቤተ ክርስቲያን የገሌ ሰፈር፣ የገሌ መንደር፣ የገሌ ቋንቋ የምትባል አይደለች። በፍጹም በፍጹም። እሷን ላሳያችሁ። ቅዱስ ጴጥሮስ ጽኑ ረሃብ ያዘውና እግዚአብሔር ከሰማይ መብል ያላት መጋረጃ የከበባት አንዲት የምግብ ሳህን አወረደለት። ራእይ ነው ወገኖቼ፣ በራእይ ነው የሚያየው። ከዛ ምን አለው? ብላ አለው። ያቺን መጋረጃ ገለጥ አድርጎ ሲያይ የሚበሉ የማይበሉም እንስሳት በዛች በሳህኗ ውስጥ ተይዞ አየ ቅዱስ ጴጥሮስ። የሐዋርያት ሥራ ምዕራፍ 10። ቅዱስ ጴጥሮስ ምን አለ መሰላችሁ? ርቦታል። እግዚአብሔር ደግሞ በመጋረጃዋ ውስጥ የተጠቀለለውን ማዕድ ልኮለታል። ራእይ ነው። ጌታ ሆይ እኔ እኮ አንዳች ርኩስ ነገር በልቼ አላውቅም አለው። ብላ አለው። ኧረ በልቼ አላውቅም። ሁለተኛ ደግሞ ሶስተኛ ብላ አለው። እምቢ አለ። ወሰደው። ምስጢሩ ምን ነበር መሰላችሁ? ምግብ አልነበረም ጉዳዩ። እግዚአብሔር እያለ ያለው ቅዱስ ጴጥሮስ አሕዛብን ሄዶ ለማስተማር ፈቀቅ ፈቀቅ እያለ ላለማስተማር ይከጅል ነበርና እሱን ለማስተማር ነበር ይሄን ያመጣው። ምን መሰላችሁ? አሕዛብን ሌሎችን ወርደህ አስተምረህ አጥምቀህ አቁርበህ ለእኔ አምጣልኝ ነበር የሚለው። ቅዱስ ጴጥሮስ አልገባውም። የረሃብ ጉዳይ አድርጎታል እሱ። እዩ፣ በመጋረጃዋ ውስጥ ተጠቅልላ የወረደችው የሐዲሲቷ ቤተ ክርስቲያን ምሳሌ የሆነችው እዩ፣ የራቁ የቀረቡባት፣ የጠፉ የተገኙባት፣ የተቅበዘበዙ የታቀፉባት የሁሉ የሆነችውን ቤተ ክርስቲያን ነበር በዚያች መጋረጃ ውስጥ በኢዮጴ ራእይ እግዚአብሔር የገለጣት እሷ ናት። አዎ መታወቂያ እያየን እዚህ አልገባን።
የት ነው የተወለድከው አልተባልክ። እግዚአብሔርን እመኑ እንጂ ከየትም ኑ ነው የተባልነው እኛ። ወገኖቼ ብሔር የማይመረጥባት ቤት እቺ ናት። ሰፈር የማይመረጥባት ቤት እቺ ናት። አድሎ የማይደረግባት ቤት እቺ ናት። አንተ ከገሌ ነህ አትቆርብም የማትባልባት ቤት እቺ ናት። የመንግስተ ሰማያት መወጣጫ መሰላሏች ብቻ ናት። ሰው ብቻ ያውም ክርስቲያን ብቻ የምትሆንበት። ከዛስ እምቢ ሲል ወሰደበት። አሁን እንዳልኳችሁ በሶስተኛው ልክ ይሄን እንደሆነ አንድ አሕዛባዊ መጣና በሩን አንኳኳ። ለካ እግዚአብሔር አሕዛባዊ ሊልከው ቅዱስ ጴጥሮስን አስቀድሞ እያዘጋጀው ነበረ። አጠመቀው፣ አስተማረው። ከዛ አይሁድ መጡና እንዴት ነው አንተ አሕዛብን የምታስተምረው፣ የምታጠምቀው፣ የምታቆምረው ከእኛ ጋር ለምንድነው የምታስተካክለው አሉት። እኔ የምፈልገው በጣም ጥልቅ ቃል ቅዱስ ጴጥሮስ የተናገረውን ነው። እግዚአብሔር ለእኛ የሰጠውን ጸጋ ለሌሎች ከሰጠ እግዚአብሔርን እከለክል ዘንድ እኔ ማነኝ አለ። ከዛስ ከሰው ወገን ማንንም ቢሆን ባዕድ፣ ማንንም ቢሆን ርኩስ፣ ማንንም ቢሆን አጸያፊ እንዳልል እግዚአብሔር በራእይ ያሳየኝ አለ። ወገኔ ላንተ ማንም አጸያፊ የለም፣ የምትገላምጠው የለም፣ ጀርባ የምንሰጠው የለም፣ ፍቅር የምንነፍገው የለም፣ የምንጠላው ወገን የለም። በምን ቋንቋ እንነጋገር? የምንገፈትረው የለም፣ የምናቅፈው እንጂ የምንስበው እንጂ የምንጥለው የለም፣ የምንወደው እንጂ የምንጠላው የለም። ምክንያቱም ክርስቶሳውያን ነን እኛ። አንዳንድ ሰዎች በዚህ ዘመን ልባችን ተሰብሯል። እኛንም ግን ትወዱናላችሁ እያሉ የሚያለቅሱ እኮ አንዳንድ ክርስቲያኖች አሉ። አዎ በጣም እንወዳችኋለን ነው የምንላቸው። የተጠሉ እስኪመስላቸው የከፋቸው አሉ፣ ሆድ የባሳቸው። ሻካራ ቃላችን የሰበራቸው፣ መናናቃችን ያቆሰላቸው፣ የክርስቶስ ቤተ ክርስቲያን የማትፈልጋቸው የመሰላቸው አሉ እኮ። ትወዱናላችሁ ግን ብለው የሚጠይቁ ከሰው ወገን ማንንም ቢሆን ርኩስ የሚያስጸይፍ እንዳልል እግዚአብሔር አሳየኝ። አያችሁ፣ ይህቺ ናት አዲሲቷ ቤተ ክርስቲያን። ማንም ይሁን መጸየፍ የሌለባት። ወገኖቼ እኔና እናንተ አንድ ነን የምንለው በመወለድ አይደል? ወንድሜ እህቴ የምንባባለው። ከዚያ በላይ በጥምቀት የተወለድን እኮ ነን እኛ። ከእናታችን ማህፀን በላይ የጥምቀት ማህፀን የወለደን ወንድማማቾችማ እኛ ነን። ከአንድ አባት ዘር ከተገኘ ነው በላይ ከአብራከ መንፈስ ቅዱስ የተገኘን አንድ ዘርማ እኛ ነን። የክርስቶስ የማንጠፋ ዘሮችማ እኛ ነን። አንድ እሸት ቀጥፈን አንድ ማዕድ በልተን እኮ ያደግነን ካላችሁ እኔ ሌላ ማዕድ እዚህ ላሳያችሁ። እኛ ብዙዎች ስንሆን አንዱን እንጀራ ስለተካፈልን አንድ ስጋ ነን ይላል። አንድ ስጋ ምን ስላረግን? የሚዋሃደንን ስጋና ደም የክርስቶስን ስለተቀበል። እመኑኝ፣ የምትገፈትሩት ብሔር፣ የምታባርሩት ሰፈር፣ ሌሎችም እንዲሰሙ ፈልጌ ነው ካሉ እመኑኝ፣ ኢየሱስ ክርስቶስን እየገፈተራችሁት አምላክ ምክንያቱም አድሮበታላ። ስጋዬን ሲበላ ደሜን ሲጠጣ እኔ አድሬበት እኖራለሁ እርሱም ከኔ ጋር ይኖራል አላ። ስንቶች እግዚአብሔርን ይቅርታን ጠይቀው እናልቅስ በፊቱ። በዚህ ምክንያት ያቆራረጥናቸው፣ በዚህ ምክንያት ፊት የነሳናቸው፣ በሌላ በሌላ ይሄ ዓለሙ ላይ ባለው ጸብ የተጣላ ናቸው። እመኑኝ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ እንዲህ ይላል፣ ማንም ይሁን ማን ሰውን አትናቅ ይልና በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ይላል ክርስቶስን እንደናከው ቁጠረው ይላል። እየሰማችሁኝ ነው? እየሰማችሁኝ ነው? በተለይ ክርስቶሳዊ ከሆነ እመነኝ ኢየሱስ ክርስቶስን ንቀኸዋል። ምክንያቱ ስጋውን በመብላቱ ደሙን በመጠጣቱ የኢየሱስ ክርስቶስ ሕዋስ ሆኗል፣ ብልት ሆኗል። ክርስቲያን ልትመስሉና ነኝ ልትሉ ትችላላችሁ። በእንዲህ መልኩ ግን አንዱን አቅርባችሁ አንዱን ከገፋችሁ፣ ወገኔ የምትሉትን ጠቅማችሁ ወገኔ አይደለም የምትሉትን ካራቃችሁ፣ እመኑኝ ከመቅደስም ከቤታችሁም ከሀገራችሁም ኢየሱስ ክርስቶስን አባራችሁታል። እንዳባረሩት ሰዎች አሳማዎቻችን ወንዝ ወረዱ ብለው ኢየሱስ ክርስቶስን እንዳባረሩት ስለ ስልጣናችሁ ስትሉ፣ ስለ ገንዘባችሁ ስትሉ፣ ስለ መኪናችሁ ስትሉ፣ ስለ ምናምናችሁ ስትሉ አባራችሁታል። ከዚህ በላይ ግፍ አለ? ተባሯል። ያን ሰው ሰምታችሁታል። ኢትዮጵያዊ ነው። እንደዚህ ከመምህራን ነው የሰማሁት። ብቻ አንድ ውጭ ሀገር ይሄድና ጥቁር በመሆኑ ከዚያ መቅደስ ያባረሩታል። ምን በመሆኑ አልኳችሁ? ጥቁር በመሆኑ ያባረሩታል። በጣም ያዝንና ከዚያ መቅደስ ይወጣና በሩ ላይ ይጠጋና ይተኛል። ከዛ ጌታችን ይገለጥለታል በሕልሙ። ምን ነው ይለዋል። አባረሩኝ እኮ አንተን እንዳላመልክ በቤትህ እንዳልኖር አስወጡኝ እኮ ይለዋል። ልጄ ሆይ አይዞህ፣ አትከፋ፣ አትዘን፣ አንተም ብቻ ያስወጡህ እንዳይመስልህ እኔንም ጭምር ምን ብለውኛል? እኔም ጭምር ከአንተ ጋር ደጅ ነኝ ያለሁት። አንዳንዴ እውነት እግዚአብሔርን እያገለገልን ይመስለናል። እንዳይመስላችሁ። ግፍ ከሰራችሁ፣ ተንኮል ካለበት፣ እንዲህ አይነት ነገር ካለ ክርስቶስም አብሮ ከሚገፉት ጋር ይወጣል፣ ይንከራተታል። ምክንያቱም ተዋህዷላ ብልቶች ነው። ኢየሱስ ክርስቶስን እንደናቃችሁት ቁጠሩት የሚለው ለዚህ ነው። አንድ ወገኖቼ የገሌ ልጅ ከመባል በላይ የእግዚአብሔር ልጅ መባል አይበልጥም? ይበልጣል አይበልጥም? ይበልጣል አይበልጥም? የሚበልጠውን ይዘን በሚያንሰው እየተገፈታተርን እስከ መቼ እንኖራለን? የሚበልጠውን አንድ ካደረገን የሚያንሰው እንዴት ይለያየናል? ማጠቃለያ 35 ደቂቃ ነው። አሁን ልጠቅልለው። እዩ፣ አንድ ስጋ ሆነናል። ስጋውን በመብላታችን ደሙን በመጠጣታችን አንድ ስጋ ሆናችኋል ይላል ቅዱስ ጳውሎስ። አንድ ስጋ ሆነናል። ታዲያ አንድ ስጋ ከሆን ስጋ ስጋውን እንዴት ይጠላል? እየሰማችሁ ነው። የኔን አካል የኔን ህዋስ የኔን ስጋ እንዴት ልጠላው ይችላል? አያችሁ፣ አንድ ስጋ ነን፣ እንዴት እንጠላላለን? እንደውም ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ላይ ወአልቦ ጸሊአ ስጋሁ ይላል። ስጋው ሊጠላ ከቶ የሚችል የለም ይላል። ለዚህ እኮ ነው ባልና ሚስት መጠላላት የሌለባቸው፣ አንድ ስጋ ናቸው። እንዴት እንጠላላለን? አይቻልም እኮ። እኔ የምጠላው የሰውነት ክፍሌ ከሌለ የምጠላው ክርስቲያን እንዴት ይኖራል? ምገላምጠው የግሪንቢጥ ማየው ጥርስ የማፋጭበት ከንፈር የምነክስበት አለ። ባካችሁ ውሸታሞች አሉ። በውሸት የሚከብር ክርስቶስ የለም። እንግዲህ ያው ስንስተካከል ጉባኤ ceremony አይደለም፣ ህይወት ነው መሆን ያለበት። ከሰማን ማሻሻልና መለወጥ ነው። ቀስ በቀስ በአንድ ጊዜ ላንለወጥ እንችላለን። ቀስ በቀስ ግን መለወጥ፣ አንድ ስጋ ሆነናል። አንድ ስጋ፣ አንድ ስጋ ዘርን፣ color ን፣ ነገድን ሳንቆጥር ነው ቅዱሳንን እንኳን የምናከብረው እኮ ወገኖቼ። እስኪ ልጠይቃችሁ፣ ክቡር አባታችን በረከታቸው ይደርብንና ጻድቁ ገብረ መንፈስ ቅዱስ የቢሸፍቱ ሰው ናቸው እንዴ? ናቸው? አይደሉም፣ አይደሉም። አቡነ አረጋዊ ከአድዋ የተገኙ ይመስሏችኋል? አይደሉም። ቅድስት አርሴማ በረከቷ ይደርብንና ከሲሪንቃ የተገኘች ይመስላችኋል? አይደለም። አያችሁ፣ ቤተ ክርስቲያን ከዚህ ሁሉ በላይ ናት ወገኖቼ። የተወለዱበትና ያገለገሉበት ቦታ ይጠቀስ ይሆናል እንጂ ቅዱሳን ደጋግ ሰዎች የየትኛው ጎሳ አባል እንደነበሩ አይነገርም። አቡነ ሰላማን ተመልከቷቸው። እዚያ አርሲን ሲያገለግሉ እጅግ መስማት የሚጸየፉት የየትኛው ጎሳ ነው የሚለውን ነው። አይመለከተን፣ አያገባን። ክርስቲያን ይሁን እንጂ ቅዱሳን በስጋ ከተወለዱበት ሀገር ማህበረሰብና ቦታ ይልቅ የሚታወቁበትና የሚከበሩበት ተጋድሏቸውን በፈጸሙባቸው ቦታዎች ነው። ለዚህ ነው አቡነ ገብረ መንፈስ ቅዱስ በኢትዮጵያ በታላቅ ሁኔታ የሚከበሩት። ተጋድሎ ፈጸማ፣ ግብፃዊ ነው፣ ግንስ ተዘቅዝቆ የጸለየልህ ነው። ለዚህ ነው የምናከብረው። The Black Hermit፣ ጥቁሩ ባህታዊ አባ ሙሴ በግብፅ እንደዚህ የተከበረው የአክሱም እኮ ተወላጅ ነው አባ ሙሴ። አባ ሙሴ ጸሊም የተወለደው በአክሱም ሲሆን በጣና ቂርቆስ በጎጃም ደግሞ የበለጠ ነው የሚከበረው። ማን? አባ ሙሴ። አሁን ይሄ ዘመን ፖለቲካ የሸዋ የምን እያለ መከራ የሚያበላ ስንት ትከሻችን ደረቀ እኮ። ስንት ወጣቶች ከሃይማኖት ወጡ እኮ። ጵጵስናን በዘር በብሔር በጎራ ጊዜ እዩዋቸው ቅዱሳንን እናንተ። በኤርትራ ታላቅ ቦታ ያላቸው አቡነ አብራኒዮስ የጎጃም ሁለት እጅ እንበሴ ተወላጅ እኮ ነበሩ ወገኖቼ። የምስራቅ ጎጃምና በደቡብ ጎንደር ታላቅ ቦታ የነበራቸው አቡነ ኤዎስጣቴዎስን ደግሞ ተመልከቱ። የኤርትራ ተወላጅ ናቸው። አየ ቅድስት ቤተ ክርስቲያን እንደዚህ ናት። የምስራቅ ጎጃም ገበሬ ኤዎስጣቴዎስን ካለ አይመለስም። ኤርትራዊ ነው ትግራዋይ አይመለከተው፣ ክርስቲያን ነዋ። አንተም እንደዚሁን ከሆንክ ሁን፣ ከተሰበሰብን እንለወጥ፣ የውሸት አንኑር። አሁን ውሸት ስለበዛ ነው እግዚአብሔር የማይቀበል። ቅዱስ ያሬድ እኮ አክሱም ነው ቢወለድም፣ አክሱም ነው የተወለደው። ቢወለድስ ድጓው የሚገኘው ደቡብ ጎንደር ቤተልሔም ነው። በቃ ቤተ ክርስቲያን እንደዚህ ናት። የኔ ነው የኔ ነው የሚባል ነገር የለም። ይሄ ዘመን አመጣሽ አስተሳሰብ ነው። እንዳትለከፉ፣ እንዳትያዙ፣ እንዳትታመሙ በዚህ በሽታ። የታመማችሁ ካላችሁ ጸልዩና ንስሐ ግቡ። እንዴ ዝማሬ መስዋዕቱ የሚገኘው ደቡብ ጎንደር ዙራምባ ነው። ያሬድ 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 ታላቁ ቅዱስ ያሬድ በረከቱ ይደርብን። በጉራጌ ታላቅ ሐዋርያነትን ስራ የሰሩት ዜና ማርቆስ በረከታቸው ይድረሰንና የሰሜን ሸዋው አቡነ ዜና ማርቆስ በጉራጌ ታላቅ ሐዋርያነት ስራ የሰሩት እሳቸው ናቸው። በጎንደር ጎንደርን ደግሞ ታላቁን እንዴት በጎንደር ደግሞ ትልቁን ስራ የሰሩት እኮ ከምሁር ኢየሱስ ገዳም የወጡት የጉራጌ ሊቃውንት እኮ ናቸው። ቤተ ክርስቲያን እንደዚች ናት። እንደዚህ ኑሩና ፈውሳት። ካህናትም እንደዚህ እየኖር ፈውሷት፣ ምዕመናንም እንደዚህ እየኖር እንፈውሳት። አለበለዛስ ክርስቶስ ተከፍሏል እንዴ? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። የታመመች ሀገራችንን ይፈውስልን። አሜን።
እግዚአብሔር የተመሰገነ ይሁን። በመላው ዓለም ሆናችሁ ይህንን ታላቅ መንፈሳዊ መርሃ ግብር የምትከታተሉ የቅድስት ቤተ ክርስቲያን ልጆችና ወዳጆች እግዚአብሔር ፈቅዶላችሁ በተለይ በመላው ዓለም ሆናችሁ የምትከታተሉልን ነው። የከሰርንበት የወደቅንበትን guys tap tap ቤተሰብ tap tap እየተባባለ ዱቄት የሚቀባባበት፣ ዝሙት የሚከወንበት፣ መሰዳደብ የሚከወንበት፣ ጥላቻ እንዲሁም ደግሞ ውሃ የማይቋጥር ነገር በሚተላለፍበትና እንደዚህ አይነት ትርምስ የሚካሄድበትን ፕሮግራም ከምንከታተል ይልቅ እግዚአብሔር ፈቀደና የሥላሴ ስም የሚጠራለት ከሁሉም በላይ ደግሞ ለየት ብለን ዛሬ ነሐሴ 12 11 ቀን 2016 ዓመተ ምህረት በዕለተ ቅድስት ማርያም እንዲህ ያለ መርሃ ግብር በመላው ዓለም ሆነን ማየታችን መታደላችን ነው። ሁላችሁም በያላችሁበት አገር ሰዓት አቆጣጠር እንደምን አደራችሁ፣ አረፈዳችሁ፣ ዋላችሁ፣ አመሻችሁ ማለት ፈልጋለሁኝ። እዚህ ላለነው ይችን ሰዓት ላደረሰ ብዙ ሚሊዮኖች በዚህ ሰዓት በባህር ላይ የሻርክ ምግብ እየሆኑ ያሉ ሰዎች አሉ። በዚች ሰዓት ላይ፣ በዚህ ሰዓት ላይ የጥይት አረር እየተቀባበሉ እዚሁ ሀገራችን ላይ ነፍሳቸው ከስጋቸው የምትለይ ሰዎች አሉ። በማረሚያ ቤት ውስጥ ነው ነፃነትን የሚናፍቁ ሚሊዮኖች አሉ። እንዲሁም በተለያዩ የሕክምና ቦታዎች ላይ ደግሞ እግዚአብሔር እንደዚህ ሰጥቶን አሁን ሳብ አድርገን የምንመልሰው ነፃ የሚመስለው ግን ቢከፈልበት ጉድ ችለው ውድ የሆነውን አየር መሳብ ያቃታቸው በየሆስፒታሉ አሉ። እንዲሁም የማያልቅ ስደት ላይ ያሉ ወንድሞችና እህቶች አሉ። የተለያየ የዓለም ድካም ላይ ያሉ ሰዎች አሉ። ነገር ግን እግዚአብሔር ወደደና እኛን፣ እግዚአብሔር ፈቀደና እኛን በእናቱ በቅድስት ድንግል ማርያም ስም እዚህ ተሰብስበን እንድናመሰግነው እንድንማጸነው ስለፈቀደልን እስኪ እልል ብላችሁ እግዚአብሔርን አመስግኑት። በእውነት ይቺ ቤተ ክርስቲያን እኔ ስመጣ ከ3 ዓመት በፊት ይመስለኛል አባታችን እንደው የቤተ ክርስቲያንን ምስጢር ቁጭ ብዬ እንድመሰጥ ሞከርኩኝ ባለችኝ አቅሜ። እኔ እዚህ አውደ ምሕረት ላይ የቆምኩት አንደኛ የምህረት አውድ ስለሆነ ነው። ሁለተኛ ደግሞ ቅድስት ቤተ ክርስቲያኔ የእውቀት ጥግ የሆነውን የዓለማችን መንኮራኩር ላይ ውጣ ኢንጂነሩን፣ ዶክተሩን፣ ሐኪሙን ምንሁን ምንም ምንም ሁን እሱ ለእኔ ተራ እውቀት ነው። የመጀመሪያ ዲግሪን ያዝ የሚያርገው ከዛ ቢያርገው ምንም ጨምርበት የሆነ እውቀት ላክ እሱ እዚህ 50ና 60 ዓመት ክክና ስጋ በልተህ የምትሞትበት እውቀት ነው። ያ ሳይሆን ቅድስት ቤተ ክርስቲያኔ እሱን እንዳውቅበት ሀ ብላ ሀለወት ለእግዚአብሔርም ቅድመ ዓለም ብላ ፊደል አጎረሰችኝ ይህች ቤተ ክርስቲያን። የዚህም ውለታ ባልመልስላት እንኳ እጅ ልነሳ ስለሚያስፈልግ ነው እንጂ የኔ እከ መሆን የኔ አርቲስት መሆን ለዚህ ቤተ ክርስቲያን ምኗም ነው። ከሆነ ዓመት በፊት እዚህ ደብር ላይ ቆሜ እንደው ቤተ ክርስቲያንን ሳስባት ታላላቅ ካቴድራሎች አሉ፣ በጣም የሚያስገርሙ በወርቅ ተንቆጥቁጠው የተሰሩ አሉ። እንዲሁም ደግሞ አጥራቸው የዘመመ ነጠላቸውን በሚስቶቻቸው ቀሚስ እኮ ስርዓተ ቅዳሴ የሚያከናውኑባቸው ደብሮች አሏት እኮ ይህች ቤተ ክርስቲያን። ይገርማቸዋል። ከዛ በአዲስ አበባ ውስጥና ግን እንደዚች አይነት ቦታ ላይ ግን በሚገርም ሁኔታ በወርቅ የተንቆጠቆጠው ደብር ላይም አሃዱ አብ ሲባል በእውነት መላእክት ይቆማሉ፣ የሰማይ መስኮት ይከፈታል፣ ከአርያም የእግዚአብሔርን ድምፅ እንሰማለን። እዛኛውም እዚች ቤተ ክርስቲያንም ደግሞ የአርያም መስኮት ይከፈታል። ምን አይነት ምስጢር ነው! በሚገርም ሁኔታ ኢየሱስ ክርስቶስ በማወቅና ባለማወቅ ላይ ይቺ ቤተ ክርስቲያን እንደዚህ ባለችበት ቦታ ላይ ስታዩ ገና እግዚአብሔር ሰው ሳይሆን እነ ደብረ ሲና አሉ። ነቢያት ትንቢት ነቢያት ከእግዚአብሔር ጋር የተነጋገሩበት ደብረ ሲና እዚች ቤተ ክርስቲያን ውስጥ አለ። ከዛ በኋላ ቤተልሔም እዚህ ቤተ ክርስቲያን ውስጥ አለ። እስራኤል እንዳትሄዱ መከራ እንዳታዩ። በሚገርም ሁኔታ እያንዳንዳቸው እነ ጌቴሴማኒ እነ ዮርዳኖስ ብትሏቸው ሁሉም ቦታዎች እነ ደብረ ዘይት እዚህ ቤተ ክርስቲያን ውስጥ የሌለ አለ። መጨረሻ ላይ ደግሞ ቀጠሮ ይዘን የተለያየንበት እንደሚመጣ የምናምነው ቀራኒዮ እዚህ ቤተ ክርስቲያን ውስጥ አለ። የለም እንዴ? ታዲያ እቺ ቤተ ይሰማችኋል አይደለ? እንግዲህ ከቤተልሔም እስከ ቀራኒዮ ብለን ምጽአቱን የምንጠብቅበት የምንማጸንበት እዚህ ቤተ ክርስቲያን ውስጥ አለ ከተባለ ታዲያ ቀራኒዮን ርስት አልባ ማድረግ በዚህ ዘመን ላይ የቀራኒዮ ርስት የተወሰነ የእሱ አይደለም ሲባል አይቆጭም? እየሰማችሁ ነው? በጣም ደነቀኝ። ከቤተልሔም እስከ ቀራኒዮ ሁሉም ቤተ ክርስቲያን ላይ አለ። ኢየሱስ ክርስቶስ ሙሉውን አለ። እኛ ኢየሱስ ክርስቶስን በጆሮ ጎብ ኢየሱስ ጌታ ነው በሚል በነጠላ ጥቅስ ብቻ ሳይሆን ኢየሱስ ክርስቶስን እናየዋለን፣ እንዳሰዋለን፣ እንሰማዋለን፣ እንበለዋለን፣ እንጠጣዋለን። እዚች ቅድስት ቤተ ክርስቲያን ውስጥ በምንም ደረጃ ላይ ትሁን፣ በደሳሳ ጎጆ ውስጥ እሱም በክብ ትታነጽ፣ በአራት ማዕዘን ትታነጽ፣ በ7 5 4 ጉልላት ይኖራት፣ እያንዳንዳቸው በሚስጥራት ቢከወንባትም አንድ አይነት ስርዓት የሚፈጸምባት ነገር ግን ክርስቶስ በመላ አካሉ የሚገኝባት ቅድስት ቤተ ክርስቲያን ናት። ሆኖም ግን በደሳሳ ጎጆዎች እንዲሁ ደግሞ አጥሩ ደግሞ ባዶውን ሆኖ ዕዳ አለባት ሲባል ቤተ ክርስቲያን ያሳዝናል። በእውነት አባታችን ክብር ይገባዎታል። ይህ በቀጥታ ስርጭት የሚከታተሉንም እዚህ የተሰበሰባችሁትም እንደዚህ በእውነት በመንግስተ ሰማያት ተሰብስበንና እንደዚህ እንዳማረብን የተሰበሰባችሁትንም ሳያሰለቹ ወንጌል ብቻ ሲረሰርስ ምንኛ ደስ ይላልና በእውነት ለዚህ ለደብራችሁ አስተዳደርና ይህን ጉባኤ ላዘጋጁት እልል ብላችሁ አመስግኑ። የቅድስት ማርያም ጎሮ ሰፈራ ወይን አምባ ቅድስት ማርያም ቤተክርስቲያን ርስቷን የግሏ ለማድረግ ጎደለባት 9 ሚሊዮን ይላል። እግዚአብሔር እኮ ቢፈልግ እዚህ ያለን ሰዎች እንድንባረክ ስለፈለገ ነው እንጂ 9 ሚሊዮንን አንድ መጠጥ ቤት ውስጥ የሚበትን ሰው ነው ያውቃለሁ። እየሰማችሁ ነው። ክርስቲያን ነው እንደኔ መንግስተ ሰማያትን ተስፋ ያደርጋል። እሱ አንገቱ ላይ ወልደ ገብርኤል ወይ ኃይለ ገብርኤል ተብሏል። እኔም ደግሞ ኃይለ መስቀል ተብያለሁ። መለያችን ይቺ ናት። እዚህ ላይ ያለው ሀብቱ፣ ስልጣኑ፣ ዝናው፣ ትምህርቱ፣ የቤተሰብ የዘር ማንዘር ጉዳይ ምንም ምድር ላይ ትቶት የሚሄድ ነው። ዘላለማዊ ሕይወት ያለው ግን አንገታችን ላይ ባለው ክር ምድር ላይ በሰራነው ምግባር ነው የምንፈተነው። እና ያንን 9 ሚሊዮን ባለ 9 ሚሊዮን የኔ ማርያም ማስነሳት ያቅታታል? አይዲድድ በል ቤተክርስቲያን ቶሎ በል ጨርስ፣ ቦታዋ ተወርሷልና ባለ ርስት አድርጌ ብላ ማስነሳት ያቅታታል? ያንን ባለጠጋ ሌላውን በመላው ዓለም ያለ የሆነ ሰው ይህንን ስርጭት የሚያይ ሰው ውይ 9 ሚሊዮን ብሎ አንድ ቼክ መጻፍ የሚያቅተው ይመስላችኋል? ማርያምን አያቅተው። እንኳን ይህንን እኮ ታውቁታላችሁ እኮ ማርያም ሕይወትን ስታጣፍጥ የጎደለን ማድጋ ስትሞላ በመሙላት ብቻ አይደለም በማጣፈጥ በተለየ ጣዕምና በመስጠት ነው የምትታወቀው አይደለም እንዴ? ስለዚህ ማርያምን ይዘን ሰፈራ ወይን አምባ ቅድስት ማርያም ቤተክርስቲያን 6 ሚሊዮን ትፈልጋለች። አሁን አይለመንም፣ ዝማሬ ነው፣ ምስጋና ነው። በመላው ዓለም ያላችሁ ይህንን pin አድርጉት። እዚህ ያላችሁ ሰዎች ለ5 ደቂቃ ነው የምቆየው። ወደ ዝማሬና ወደ ወንጌል ነው የምንሄደው። 1000 እዚህ ያላችሁትም 1041 50 91 13 7። ይህ የጎሮ ሰፈራ ወይን አምባ ቅድስት ማርያም ቤተክርስቲያን የባንክ አካውንት ነው። የታደላችሁ ሰዎች ወደዚህ አካውንት ዓለም ላይ የሚጠፋውንና የሚያጠፋንን ብር አስገቡና ከሰፈራ ወይን አምባ ቅድስት ማርያም ቤተክርስቲያን ደግሞ የማያልቀውን በረከት ታገኛላችሁ። ማርያምን ይዞ የከሰረ አለ እንዴ? አለ እንዴ? እኔ አንድ ቀን ወይኛ ያለንበት አባቶቼም ታዘቡኝ። አንድ ቀን የማርያም ትንሣኤዋ ወይም ደግሞ ግንቦት 1 ኢትዮጵያ ውስጥ ብሔራዊ በዓል ሆኖ ሲከበር ንብረት ምን አለ በሉኝ። ማርያምን ታያላችሁ። አንድ ቀን አይቀርም። አንድ ቀን ዓለም ማርያም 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 ይላል። እንደዚህ እንደሞገቷት አይቀሩም። እኔ በእውነት ይገርመኛል። እኔ አራቱ ወንጌላት ራሱ እኔ በጣም ሁል ጊዜ ስለ ማርያም ሲነገር ብዙ ጊዜ የምናገር እኔ ክርስቲያናዊ እውቀት አይደለም የምነግራችሁ፣ ክርስቲያናዊ ስሜቴን ነው የምነግራችሁ። ዓለም ማርያም ማርያምን ስንል እኛ ወንጌልን ትታችሁ ማርያምን ከፍ አደረጋችሁ ክርስቶስን ከለላችሁት ይሉናል። እንዴ ክርስቶስ የተነገረበት ወንጌል ራሱ ማርያም አይደለችም እንዴ? እኔ ስለ ኢየሱስ ክርስቶስ አራቱ ወንጌላውያንም ሆኑ ወንጌሉን ጻፉልን ብለን የምናስባቸው መልእክታቱንም የጻፉት በእውነት ራእዩንም የጻፉት ሁሉም ስለ ኢየሱስ ክርስቶስ እኮ በተለይ ወንጌላውያኑ 3 ዓመት ከ3 ወር እግሩ ስር ቁጭ ብለው አይተውት ገርሟቸው ተደምመው መንፈስ ቅዱስ ገልጾላቸው ኢየሱስ ክርስቶስ በደቀ መዛሙርቱ ፊት ብዙ ተአምራትን አደረገ። ነገር ግን ይህ ሁሉ ቢጻፍ ለመጽሐፉ ማስቀመጫ ምድር ባልበቃች ብለው ጻፉልን። ስለ ክርስቶስ ሊነግሩን ፈልገው ለመጽሐፉ ማስቀመጫ ምድርን ተውት፣ ይሄ አካባቢ፣ ይሄን ክፍለ ከተማ፣ አዲስ አበባን፣ መላው ኢትዮጵያን እያላችሁ ስትሄዱ ለክርስቶስ ታሪክ ማስቀመጫ ስለ ክርስቶስ ማንነት ለመግለጥ ዓለም አትበቃም ብለው እነዚህ ወንጌላውያን ጻፉልን። ማርያም እነሱ 3 ዓመት ከ3 ወር አውቀውት ማለት ነው። ድንግል ማርያም በትንቢት ከመነገሩ ጀምሮ ታውቀዋለች፣ ኢየሱስ ክርስቶስን ታውቀዋለች። ምን ነው ወርቅና ሐር አስማምታ እየፈተለች በቤተ መቅደስ ውስጥ ይህን ክርስቶስ የሚባለውን የምትወልደውን እናት ባገኘውና ባሪያዋ በሆንኩ ብላ እያገለገለች ኢየሱስን ታውቀዋለች። ያኔ ከልብ ታውቀዋለች። ከዛ በኋላ በገብርኤል ተነግሯት ደግሞ የወለዳችሁ በለታ ታውቁታላችሁ፣ ክርስቶስን ማህፀኗ ውስጥ ያዘችው። እንደ ማንኛውም ሽል ይፈራገጣል። እንደ ማንኛውም ስም ከስጋዋ ስጋ ከነፍሷ ነፍስ ነስቷል። እንደ ማንኛውም ሰው እንደ ሰው ማህፀኗ ውስጥ 9 ወር ስርዓቱን ፈጽሟል። እንደገና ደግሞ በሙሉ እኔ ይደንቀኛል። እኔ ዓለምን እንደዚህ ዝም ብሎ ሰማይና ምድርን ያለ ባለ ያለ ካስማ ያቆመን ጌታ ኢየሱስ ክርስቶስን እንደዚህ በክንድ መያዝ አይገርምም? አይደንቅም? ይዘዋለች። ይገርመኛል። እኔ ከዛ በኋላ ደግሞ የ15 ዓመት ብላቴና ከትናንሽየው ከትላትሎቹ ጀምሮ እስከ ትላልቆቹ አራዊት እንዲሁም ደግሞ እኔን ጨምሮ የማልጠግበው ሁላችንም እንደየአቅማችን የሚያጎርሰንን የሚቀልበንን የሚያበላንን ጌታ የሚያጠጣንን ጌታ ያቺ 15 ዓመት ብላቴና ጡቷን ፍርጥ አድርጋ አይን አይኑ እያየች አጥብተዋለች እኮ። ዋሸው አልዋሸውም አይደለም? አጥብተዋለች እኮ። በጣም ይገርመኛል። ዓለምን እንዲህ እንደ እንቁላል እንደዚህ ያዛት ለቀቅ ቢያደርጋት እልም የሚያደርጋት ጌታ ማለት ነው። ዓለምን እንደ እንቁላል የያዛትን ጌታ እኔ ይገርመኛል እኮ በጀርባ ይዛ እኮ እሹሹ ማለት ኧረ ምን ጉድ ነው! ኧረ በጣም ይገርመኛል። እንደው ቃል በቃል እኮ ነው እኮ ዓለምን እኮ ሰማይን ሁን ምድርን ሁን ባህር እንደዚህ አፍልቂ፣ ሰማያት እንደዚህ ሁኑ፣ በሰማይ የሚበሩትን በምድርም ስለከለኩትን እንደኔና እንዳንተ የሚያመልኩትን ሁሉ የፈጠረን አምላክ በሚገርም ሁኔታ እስኪ ኧረ ልጄ ውሃ ቅዳ፣ ኧረ ማገዶ አምጣልኝ አላለችውም? አባቶች አግዞኝ አላለችውም? ብለዋለች ማርያም። በጣም የሚገርመኝ ግን እነዚህን ሁሉ ሲያወሩ እንቅፋት ሲመታው እኔን እያለች ማለት ነው። እኔ ይደንቀኛል። ይሄ ሁሉ ግን የምታውቀው ማርያም ወንጌሉን ብትጽፈው ብላችሁ አስባችሁ ታውቃላችሁ? ማርያም ለእኛ ፊደል ናት አይደለም? በእውነት ኢየሱስን በአካል ገልጣልናለች፣ እንድንበላው እንድንጠጣው አድርጋንላለች። ወዳጄ ወንጌል ማለት ከማርያም በላይ ምንድን ነው የምንፈልገው? ማርያምን ይዘን ከማርያም በላይ ወንጌል አለ? ማርያምን ንገሩኝ እስኪ። ሕጸጽ ካለበት ለሕጸጽ ለትርጓሜ አትቸኩል። አባቶቼ በደንብ ያስተካክሉታል። ዝም ብለህ የሆነ comment ለመስጠት ምናምን አትቸኩል፣ ግድ የለም አትጣደፍ። እዚህ ቤት መልስ የሌለበት ጥያቄ የለም። እየሰማችሁ ነው? መልስ የሌለበት ጥያቄ የለም። የዓለም ላይ ትልቁ ምርምር ሊቃውንቱ ብለው ብለው ያጡትን እምነት የሚባል boundary ያላት ቤተክርስቲያን ትገርመኛለች። ገብቶሃል? ስለ ስላሴ መከራን አይታ አይታ አልመጣልህ ካለህ አርዮስን እንዳትሆን ተጠንቀቅ ወዳጄ። ምን ትሆናለህ መሰለህ? ይችን ቤተክርስቲያን ተጠጋትና እምነት የሚባል ገደብ አለ፣ ማመን የሚባል ድንበር አለ። በጣም ከቸገረ proof ግን አለ እዚህ ውስጥ። የፈለግከውን ጠይቅ። እዚህ የጎደለ የለም እዚች ቤተክርስቲያን ውስጥ በመላው ዓለም የምትሰሙኝ ሰዎች በሙሉ። ስለዚህ በማርያም ስም ከዚህ ጉባኤ እንዳትወጡ። እስኪ ማርያም በሉልኝ። እስኪ ቅድስት ማርያም በሉ። እስኪ ድንግል ማርያም በሉ። እስኪ ኧረ አይሰማም። በመላው ዓለም ያላችሁ እስኪ ቅድስት ማርያም በሉኝ። ዛሬ ዕለተ ማርያም የምትከብርበት ቀን ነው። እስኪ ማርያም እያላችሁ ትንሣኤዋን ባከበርንበት በጥቂት ቀናት ውስጥ በሚገርም ሁኔታ ማለት ነው ማርያም ተነስታለች፣ አድርጋለች። ያንን ባከበርንበት ዛሬ ደግሞ ወርሃዊ ክብሯ ነውና እስኪ በመላው ዓለም ያላችሁ ሁሉም እዚህ ምላሽ ስጡኝ። እዚህ ያላችሁ የምትቆጣጠሩት monitoring ላይ ያላችሁ ሰዎች እያሉን ነው በሉ እስኪ ቅድስት ማርያም እያላችሁ እስኪ አጥለቅልቁልኝ አንድ ጊዜ። የመጀመሪያ ብራምጡ እዚህ ውጡ እዚህ ግቡ አንልም። እኛ መጀመሪያ ማርያም እንላለን። እሷን ይዘን የዶኪማስን ማጀት ገመናውን የከተተች ድንግል ማርያም እዚህ ቦታ ላይ ያለውን አባቶቻችንን አደባባይ የወጡበትን ችግር በደንብ ትፈተዋለች። በጣም የታመነች ናት ድንግል ማርያም፣ ግድ የላችሁ። ስለዚህ እስኪ ቅድስት ማርያም በሉልኝ እስኪ ድገሙት፣ ድገሙት፣ አይድከማችሁ። ይህን ስም ይዘግባ ድገም። አቤት ግን እንዴት አድርጎ ሰጠን! ምን ቢወደን ነው ግን? እኔ አንዳንዴ ክርስቶስ ያዳላላለሁ። እንግዲህ በሌላ ትርጉም አትዩት፣ ካያችሁት አያገባኝም። የሚመጣውን ነገር ለመቀበል ዝግጁ ነኝ። አዳልቶ ለእኛ ሰጠን፣ ግን እኛም አልከለከልንም፣ ኑ ውሰዱ ብለናል። እስኪ ማርያም በሉኝ እስኪ። ይህን ሁሉ የምንለው በዓለም ላይ ሆናችሁ የምትከታተሉን ሰዎች ቅድስት ማርያም እንድትሉ ስለፈለኩ ብቻ ነው። ዛሬ profile አድርጎ ምን ነው እናንተ ከልመና አትወጡም እንዴ ይለናል። ያንን profile የሰጡት አባቶቼ ገና የመጀመሪያ ዲግሪያቸውን ሲሰሩ እዚህ ያሉት በሙሉ እርግጠኛ ነኝ የሀብታም ውሻ እየጮኸባቸው አይገርፉትም። ቢገርፉት ሀብታም ይደበልቃቸዋል በዱላ። ሁለት ለበቅ ነው የሚይዙት። አንዱ መከልከያ ነው፣ አንዱ ረጅም ያለ። የአሁኑ እንኳን ያው አብነት ትምህርት modern ነው። ያው ሻወር እየወሰዳችሁ ምናምን ነገር ነው፣ በየአይነት እየበላችሁ ነው። ይሁን እግዚአብሔር ይመስገን፣ ዘመኑን መዋጀት ግድ ስለሚል እንዴ ተንከራተቱና ተባይ ብላችሁ አይ አትልም ቤተክርስቲያን። ግን የቀደሙት በረከቱ ይበልጣል ብዬ ስለማምን ነው። እና ስህተት ካለ ታርሙታላችሁ አባቶች። እና ለበቅ ይዘው ሁለት ለበቅ ይዘው ነው እንደዚህ የምር የምር በአብነት ትምህርት ክርትት ብሎ በማርያም ስም ለምኖ የተማረ ሰው ናስኪ እንደ ሰሞኑን ሲተረጎም ያለውን ትርጓሜ ታውቁታላችሁ፣ ፍልሰታ ለማርያም ማለት ነው። ከዛ ውጭ እስኪ እንደ ሰው እንደ አንድ የቤተ ክርስቲያን ልጅ ስለ ማርያም ፍቅርህን ግለጥ ብትሉት አንድ ከሊቃውንት ውስጥ አንድ የምር ብትሉት በመንፈስ ቅዱስ ይሰክራል ወይም ያለቅሳል። ማርያምን መግለጥ እንደዚህ እኛ እንደምንለው ሊያወራው አይችልም። ለነገሩማ የእሱ ማልቀስና የእሱ መመሰጥ ክብሯን እንዲህ ብሎ ይገልጧ ሰማይና ምድር ሊገልጧት የማይችሉ ማርያምን እኮ በሚገርመው እኮ እኛ እኮ ክብሯን እንድንገልጥ እንድናመሰግን ስለተፈቀደልን እልል ብላችሁ እስኪ አመስግኑ እስኪ። እና ይሄ ወንድሜ ህዝቡን አሰለቸ ነው አለኝ። አሰለቸ ናቸው አይደለም? አዎ አሉ። አራት ሰው አዎ ብሏል። እዛ ጋር ገና እናሰለቻቸዋለን። ወጣቶች አሰለቸን። ቤተክርስቲያን ላይ ልመና በዛ አይደለ? ያሰለቻል አይደለም? ገና አሰለቻለሁ። ጆሮ እስኪ ደክሞ ድረስ አሰለቻለሁ። ቤተ ክርስቲያን ልመና አንዱ ባህሪዋ ነው። Project proposal ሰርታ ሳውዲ አረቢያን አትጠይቅም፣ ቻይናን አትጠይቅም፣ ካናዳን አትጠይቅም፣ አሜሪካን አትጠይቅም። እኔ እናንተ እንደው በመስጠት እንኳን ኧረ ግድ የላችሁም ይቅለልልን ኃጢአታችን ግድ የላችሁም። ሰተን እንደው በማርያም ስም እኮ አንድ ብርጭቆ ውሃ ብታጠጣ እኮ ወንድሜ አይደለም ቤተ ክርስቲያኗን ሰርተላት በስሟ የተሰየመው ህንጻ ቤተ ክርስቲያን አንጸ ቀርቶ አንድ ለተጠማ ሰው አንድ ብርጭቆ ውሃ ጠጥተህ እኮ በእውነት የቅዱሳንና የጻድቃንን ዋጋ እኮ እናገኛለን። የእግዚአብሔር ቃል ነው የሚል ይሄንን። እስኪ የምንሰራቸው ድክመቶች፣ ጥፋቶች፣ የምንሰራቸው መውደቆች በሙሉ እንደው ትንሽ እንኳን እንደው ካሳ ቢያገኙ እስኪ ይህንን ቤተ ክርስቲያን ደብሩን ቦታውን እናስመልስለት። እዚህ ያላችሁ እኔ እከሌ እባላለሁ ይሄን ያህል እሰጣለሁ የሚለኝ ለ5 ደቂቃ ማን ነው? በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ እከሌ እባላለሁ ለጎሮ ሰፈራ ወይናምባ ቅድስት ማርያም ቤተክርስቲያን በ9 ሚሊዮን ዕዳ አጥሯን ሳታጥር የከብቶች መናኸሪያ አይሆንም፣ ቅጽሯን አስከብራለሁ የምትሉ የተዋህዶ ልጆች በተለያየ ሚዲያ ልመና ነው። እንደነገርኳችሁ ልመና የቤተ ክርስቲያኒቱ አንድ የክብሯ መገለጫ ነው። አባቶቻችን ዓለምን በኢኮኖሚም በእውቀትም በሚመሩበት ጊዜ ኢኮኖሚያዊ ትስስር ከሌሎች ዓለማት ጋር ፈጥረው ቢሆን ኑሮ ይቺ ቤተ ክርስቲያን አስተምህሯ እንደዚህ ያለ ሕጸጽ አይቀጥልም ነበረ። ከዶላሩም ከምኑም ጋር መጥቶ ተበርዞ ከቅዳሴ ወጥቶ ኮለን ተደግፎ ሲጋራ የሚያጨስ ካህን ከነ ሞጣይቱ እናይ ነበር። ሎቱ ስብሐት። ሌላ ዓለም ላይ እንደዚህ ስላለ ነው። እየሰማችሁ ነው። አዎ፣ ዕፀ መስቀሉን ይዘው ወንድና ከወንድ የሚድሩ ካህናት አሉ። ካህናት ገብቷችኋል አይደለም?
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር